ሰላም ሰላም፣ እንዴት ናችሁ? የሜሪ ቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሌን subscribe፣ like፣ share እያደረጋችሁ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ለዚህ ቻናል አዲስ የሆናችሁ ቤተሰቦች እንግዲህ ቻናሌን የደወል ምልክቷን የተጫናችሁ ቪዲዮውን ጀምሩት። የቻናሌ ቤተሰብ ደግሞ እንዲሁም የምታበረታቱኝ ቤተሰቦቼ ቪዲዮን like በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። በዛሬው ርዕሴ ላይ እጅግ በጣም ለጤናችን ጠቃሚ የሆነ ተአምረኛ ነገር ነው ይዤላችሁ የመጣሁት። እሱም እንግዲህ ስለ ግራዋ ቅጠል አስገራሚ የጤና ጥቅሞችን በስፋት እናያለን። ስለ ግራዋ ቅጠል የምናገኘው አስገራሚ የጤና በረከቶች እንዲሁም የግራዋ ቅጠል የምናገኝበት ድንቅ ቫይታሚኖችን በስፋት እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። የግራዋ ቅጠል እጅግ በጣም ለጤና ጠቃሚና በተለይም ከእድሜ ጋር ተያይዞ የሚመጣን የጤና ዘርፈ ብዙ ችግሮችን ለማዳን ይረዳል። ታዲያ እንግዲህ ስለ ግራዋ ቅጠል ጥቅሞች ብዙዎቻችን አናውቀውም። ግራዋ ግን በቀላሉ ቶሎ የሚበቅልና በየትኛውም ቦታ ልናጣው የማንችለው ድንቅ ተክል ነው። ነገር ግን የጤና ጥቅሞቹን ስለማናቅ ግራዋን የምንጠቀመው በብዛት እንግዲህ ጠላ ለመጥበቅ፣ እንደ እቃ ማጠቢያ እንዲሁም እቃዎችን ለማጠብ ብዙዎቹ ይጠቀሙበታል። ነገር ግን እንግዲህ ተአምረኛው ግራዋ ሰውነት ላይ ለሚወጣ የተለያዩ የቆዳ ችግሮች፣ የሰውነት ቁስለትን ለማጥፋት እንግዲህ ብዙዎች በግራዋ ሰውነታቸውን ይታጠባሉ። ያም እንግዲህ ለፈውስ ይረዳል ማለት ነው። ታዲያ ግራዋ እጅግ በጣም ዘርፈ ብዙ ቫይታሚኖችን እንዲሁም ጠቃሚ ሚኔራሎችን የያዘ በመሆኑ ለጤናችን እጅግ በጣም አስፈላጊ የሆነ ድንቅ ተክል ነው። ግን ብዙዎቻችን እንግዲህ ግራዋን አናቀውም። ስለ ግራዋ ጥቅም ብዙ አንረዳም። ግን በአጠገባችን የምናገኘው በቀላሉ ልናገኘው የምንችለው ተአምረኛ ቅጠል ነው። እንግዲህ የግራዋ ቅጠል እጅግ በጣም ከብዙ አይነት ከ10 ምናምን አይነት በሽታዎች በላይ የሚያድን ድንቅ ተክል ነው። ታዲያ እንግዲህ ዛሬ ይህን ቪዲዮ ሰምታችሁ ግራዋን በእርግጠኝነት እንደምትጠቀሙ ተስፋ አደርጋለሁ። ታዲያ በዛሬው ርዕሴ ላይ የግራዋን 8 የጤና ጥቅሞችን እኔ አጠር አድርጌ የምነግራችሁ ይሆናል። ታዲያ እንግዲህ ግራዋ ጥቅሙ ይህ ብቻ አይደለም። ግራዋ ከብዙ የጤና ችግሮች ለመፈወስ ይረዳል። ግራዋ በተፈጥሮ እጅግ በጣም መራራ ቅጠል ቢሆንም ጥቅሙ ግን ከምሬቱ በላይ ነው ማለት ነው። ስለዚህ ግራዋን ለብዙ የጤና ችግሮች መፍትሄ ነው። ታዲያ የግራዋ የጤና ጥቅሞች ምንድን ናቸው የሚለውን በስፋት እነግራችኋለሁ። የግራዋ ቅጠል እንግዲህ በጥብጦ መጠጣት እነዚህን አሁን የምዘረዝርላችሁን 8 የጤና በረከቶችን ይሰጠናል። ስለዚህ እስከ ቪዲዮ መጨረሻ ድረስ እንግዲህ አብራችሁን ቆዩ። የመጀመሪያው የግራዋ ቅጠል የደም ስኳር መጠንን ይቆጣጠራል። በደማችን ውስጥ የሚገኘው የስኳር መጠን እንዳይጨምር በመቆጣጠር እንግዲህ ግራዋ ትልቅ ሚና ይጫወታል። ውስጡ ባለው ከፍተኛ የንጥረ ነገር ክምችት የስኳር መጠን ከፍ እንዳይል ይረዳል። ስለዚህ የደም ስኳርን በከፍተኛ ሁኔታ ለማረጋጋት የሚረዳ ድንቅ ተክል ነው። ስለዚህ የግራዋ ቅጠልን አድርቆ እንግዲህ ያደረቃችሁትን ቅጠል ወቅጦ የግራዋን ዱቄት በጥብጦ መጠጣት ከፍተኛ የደም ስኳር መጠን ያለባችሁ ሰዎች ያንን ለመቆጣጠር ይረዳችኋል ማለት ነው። ሁለተኛ ደግሞ የመገጣጠሚያ ህመም እንዲሁም እብጠትን ለማስታገስ ይረዳል። ታዲያ እንግዲህ ተአምረኛው ግራዋ እብጠትን በመቀነስ እንዲሁም የመገጣጠሚያ ህመምን በመቀነስ በጸረ antioxidant የተሞላ በመሆኑ እንዲሁም ከፍተኛ ሚነራልን የያዘ በመሆኑ እንዲሁም በውስጡ ፎስፈረስን የያዘ በመሆኑ ግራዋ እብጠትን እንደ arthritis ያሉ የመገጣጠሚያ ህመምን ይከላከላል። እንግዲህ ግራዋ እጅግ በጣም ዘርፈ ብዙ ግራዋን ብትጠጡ እጅግ በጣም መራራ ቢሆንም እጅግ በጣም ከምታስቡት በላይ ዘርፈ ብዙ የጤና ጥቅሞችን ይሰጠናል። እኔ እንግዲህ በዚህ ቪዲዮ ላይ በጥቂቱ ነው ማሳያችሁ የጤና ጥቅሞቹ ማለት ነው። ከዚህም በላይ ዘርፈ ብዙ የጤና ጥቅሞችን ይሰጠናል። በሶስተኛ ደግሞ የልብ በሽታን ይከላከላል። የልብ የደም ዝውውርን በመዝጋት የልብ ህመም የሚዳርገንን ከፍተኛ የኮሌስትሮል እንዲሁም የስብ መጠንን በመቀነስ ልባችንን በተስተካከለ ሁኔታ ስራውን እንዲሰራ ይረዳዋል። እንዲሁም የልብ የደም ዝውውርን ለማፋጠን በከፍተኛ ሁኔታ ይረዳል ማለት ነው። ስለዚህ የግራዋ ቅጠል የልብ በሽታን በከፍተኛ ሁኔታ ይዋጋል። እንዲሁም የልብ የደም ዝውውርን በመዝጋት እንግዲህ የልብ ህመም የሚዳርገንን የኮሌስትሮል ከፍተኛ ስብ መጠንን በመቀነስ ለልብ በሽታ እንዳንጋለጥ ይረዳናል ማለት ነው። በአራተኛ ደግሞ ካንሰርን ይከላከላል። የግራዋ ቅጠል እንደ ጡት ካንሰር፣ የአንጀት ካንሰር እንዲሁም የተለያዩ የካንሰር አይነቶችን መስፋፋትን በመግታት የካንሰር ሴሎችን እንዳያድጉ ያደርጋል። እንዲሁም በካንሰር እንዳንጠቃ በከፍተኛ ሁኔታ ሰውነታችንን ይጠብቃል። እንግዲህ ካንሰር እጅግ በጣም ዘርፈ ብዙ የጤና ጉዳቶችን የሚያስከትልብን ዋነኛ ችግር ነው። እንግዲህ እስከ ሞት ደረጃ የሚያደርስ በሽታ ሲሆን ካንሰርን በከፍተኛ ሁኔታ ለመከላከል እንግዲህ የግራዋን ቅጠል እንግዲህ መጠቀም እጅግ በጣም የካንሰር መስፋፋትን ይገታል። ስለዚህ የካንሰር ሴሎችን በማጥፋት ካንሰርን ለመቆጣጠር ይረዳል። በተለይም በጡት ካንሰር የምትሰቃዩ ሴት እህቶቻችን ይህንን ብትጠቀሙት እመኑኝ እጅግ በጣም ብዙ የጤና ጥቅሞችን ታገኙበታላችሁ። በአምስተኛ ደረጃ በሽታ የመከላከል አቅምን ያጠናክራል። ግራዋ ቅጠል በውስጡ ጸረ ባክቴሪያ እንዲሁም ጸረ ፈንገስን የያዘ በመሆኑ ለሰውነታችን በበሽታ እንዳንጠቃ ከተለያዩ ባክቴሪያዎች ይከላከላል ማለት ነው። እንግዲህ ግራዋ እጅግ በጣም በሽታ ተከላካይ ቅጠል ነው። መራራ ቢሆንም እንግዲህ ግራዋን ጨክናችሁ በመጠጣት እጅግ በጣም ዘርፈ ብዙ የጤና ጥቅሞችን ማግኘት ትችላላችሁ ማለት ነው። በስድስተኛ ደረጃ እንግዲህ የኮሌስትሮል መጠንን ይቀንሳል። የግራዋ ቅጠል የኮሌስትሮል መጠንን በከፍተኛ ሁኔታ በመቀነስ ከኮሌስትሮል በሽታ ጋር የተያያዙ የሚመጣ ተያያዥ የልብ ህመም እንዲሁም የመገጣጠሚያ ህመምን በከፍተኛ ሁኔታ ይቀንሳል። እንግዲህ በውስጣችን የሚጠራቀመው አላስፈላጊ ስብን ስለሚቀንስ በከፍተኛ ሁኔታ የኮሌስትሮል መጠንን ለመዋጋት ይረዳል ማለት ነው። ስለዚህ የኮሌስትሮል ህመም የምትታመሙ ሰዎች እንዲሁም የመገጣጠሚያ ህመም እንደ arthritis የእብጠት በሽታ ያለባችሁ ሰዎች እንግዲህ ግራዋን ብትጠቀሙ እጅግ በጣም ድንቅ መፍትሄ የምታገኙበት ቅጠል ነው። በሰባተኛ ደረጃ ደግሞ የደም ግፊትን ይቆጣጠራል። ደማችን ከመጠን በላይ ከፍ እንዳይል እንዲሁም የደማችን ዝውውርን በማስተካከል የደም ግፊትን ለመቆጣጠር ይረዳል። ስለዚህ በደም ግፊት የምትሰቃዩ ሰዎች የግራዋ ቅጠልን ተጠቅማችሁ ድንቅ መፍትሄውን ማየት ትችላላችሁ ማለት ነው። በስምንተኛ ደረጃና የመጨረሻ የምናየው የአንጀት ህመምን ያስወግዳል። የሆድ መነፋት እጅግ በጣም የሚያስቸግራችሁ ሰዎች እንዲሁም የምግብ መፈጨት ችግር ያለባችሁ ሰዎች የግራዋ ቅጠልን በመጠጣት እንግዲህ ዘርፈ ብዙ በሆዳችን ውስጥ የሚከማቹ አላስፈላጊ ባክቴሪያ እንዲሁም ደግሞ ትላትሎችን በማስወገድ እንግዲህ ግራዋ የሆድ መነፋትን እንዲሁም ደግሞ የምግብ መፈጨት ችግርን ያለባችሁን ሰዎች ያስወግዳል ማለት ነው። እንግዲህ የምግብ መፈጨት ችግር ያለባችሁ ሰዎች ግራዋን ተጠቅማችሁ ድንቅ መፍትሄን ማግኘት ትችላላችሁ ማለት ነው። እንግዲህ ውድ የቻናል ቤተሰቦች ግራዋ እጅግ በጣም አሁን የነገርኳችሁ ጥቂቱን ነው። እጅግ በጣም ዘርፈ ብዙ የጤና በረከቶች አሉት። ግራዋ ከብዙ ህመም ይፈውሳል። እንግዲህ እኔ በአጠር አድርጌ ስለ ግራዋ ድንቅ ጥቅሞች ሰርቼላችኋለሁ። በዚህ ቪዲዮ ላይ እንግዲህ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ የምመልስላችሁ ይሆናል። ይህ ቪዲዮ ደግሞ ለብዙ ሰው ጠቃሚ ስለሆነ share በማድረግ ብዙ ሰው ጋር አጋሩ። እንዲሁም ቪዲዮን like እያደረጋችሁ ብዙ ሰው ጋር እንዲደርስ ማድረግም ትችላላችሁ። የደወል ምልክቷን መጫንም እንዳትረሱ። በሌላ በአዲስ ርዕስና በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።